On my body, you don't need no help to find it. And you keep taking me higher, fulfill my desire, the temperature fire. And it's you keep taking.
በቄ አለሽ እንዴት ነሽ? በቄ
አንተ ስሜን አትይዘውም መጨረሽ አበቃል በቃ ይለኛል እንዴ?
መች ነው የሚያዝልኝ? በእናትህ ባለው መች ነው የዚህ ሰውዬ ስም እንዴ?
አለ አለው።
ወይ እንዴ አብነት
አብነት፣ ኧረ በስመ አብ፣ የምን አብነት ነው? አበቃል።
ኡፍ፣ አንተ ስም መቼም የማያዝ እና እንዴት ነህ?
Short memory ነው እንዴ? በእናትህ።
አለህ?
ደህና ነገር።
አለሁ አባቴ፣ እንገናኛለን። እሺ?
ኧረ በእናትህ።
እንደ ቢሻለኝ የዚህ ሰውዬ ስም አየለ አየለ።
አየለ፣ ኧረ በሽታ ያየለብህ አንተስ አየለ ይለኛል።
ማነው?
አበቃል አይምሮ አይዝም እንዴ? ሄድ በእናትህ።
አስቀየምኩት በእናታችሁ።
ፍላጎት እንዴት ነህ? ፍላጎት እንዴት ነህ?
እሺ አባቴ፣ ሁሉ ሰላም?
አለሁ፣ ደህና ነኝ። ስሜን ጥራው በእናትህ። ስሜን ዘንድሮም አልያዝኩም። እንዴት ነሽ ምናምን አትበለኝ። ማን ነው ስሜ? ማን ነው ስሜ?
ያንተን ስም?
አዎ።
ስምህን የፈለከው?
አዎ።
ጎቤው።
ወይኔ።
አይ ይህ መብራት በቃ ወዲያው ወዲያው።
አባ ፏ ላርጋታ።
አያስፈልግም፣ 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 አያስፈልግም።
አይ አይ በጣም ፍጥነት።
መብራት ይለቃል አሁን አባት። እንዴ ያን ወንድም እረፍ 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 እያልኩ እኮ ነው። እንዴ ምን እያረክ ነው? ምን እያረክ ነው? ወንድሜ ምን እያረክ ነው? መብራት ይለቃል እኮ አሁን። ውረድልኝ እንዴ ቶ እኔ ብር ገንዘብ የለኝም።
30 ብር።
እንዴ ምንም አልያዝኩም።
30 ብር ይሄን ሁሉ ወልውዬ 30 ብር። Thank you። እሺ ሌላ ጊዜ ደንበኛ ትሆናለህ። ስልክ business card ልስጥ። ቆይ በእግዚአብሔር ይኸውልህ ስልኬ።
ቻው አባት፣ ቻው ቻው።
ስማኝ ግን እኔ የምልህ በእኛ ጊዜ ሰው ሲሰርቅ ይታሰር ይገረፍ ነበር። አሁን ግን ሰው ሲሰርቅ ኦሎምፒክ ሄዶ ነው የሚዝናናው። እውነት ነው። ዱባይ ነው የሚሄደው፣ አሜሪካ ነው የሚኖረው። ቆይ ምንድን ነው እኛ ያመለጠን ክትባት አለ እንዴ? እኔ ምንም ሊገባኝ አልቻለም። ቡቤ ና አጎትህን ተዋወቀው። የልጅነት ጓደኛዬ ነው፣ አብሮ አደጌ ነው። የ40 ዓመት ጓደኛዬ ነው።
እንዴት
ሰላም ነው? ሁሉ ሰላም ነካ? ቅጥል ስሙ ቡቤ ነው። አዎ ቡቤ ነው ስሜ። የአባትህ ቅጥል ስም ማን እንደነበር ታውቃለህ? ተው ተው ጋሽ በቄ ተው ተው። ማን ነበር? ቂሎ ነበር ቅጥል ስሙ። ጋሽ በቄ ተው እንጂ ተው። ግን ለምን እንደዛ ወጣችሁለት? ምክንያቱም ጅል ነበር። ሁሉም ሰው ነበር የሚያሞኘው። ጅል ነበር ብታየው አባትህ። አዎ የዛኔ ጩጬ ነበርኩ፣ ልጅ ስለነበርኩኝ ምናምን ምንም አላውቅም። ለዛ ነበር። ግን የምር ግን የዛኔ መሬት በ5 ብር ይሸጥ ነበር እንዴ? አዎ። አሁን ግን በ5 ሚሊዮን ብር አታገኝም። እና እናንተ ምን እየሰራችሁ ነበር? ኳስ እንጫወት ነበር። እዛው ሜዳ ላይ ኳስ እንጫወት ነበር። እና መሬት ለምን አልገዛችሁም ታዲያ? እና መሬቱን ከገዛ ነው የት ኳስ እንጫወት? አይ የኳስ ትውስታ እንዲሁ እኮ በእናትህ አይኔ ላይ ነው ያለው ኳስ ሲጫወት። ዝም በል። ምን ኳስ እንደተጫወተ ሰው ያደርጋል እንዴ? አስመስ እንዴ ማለት አባዬ እኮ ጎበዝ ከመሆኑ የተነሳ ቅጥል ስሜ ሮናልዲኒዮ ነው ብሎኝ ነበር። የፊት ጥርሱ ሮናልዲኒዮ ስለሚመስል ነው ሮናልዲኒዮ ያሉት እንጂማ አባትህ ኳስ ባለፈበት አልፎ አያውቅም። አያውቅም ተጫውቶ ራሱ ቀን። ጋሽ በቄ ዝም ብለህ ቡና እንጠጣ፣ ዝም ብለህ ቡና እንጠጣ። እሺ እሺ። ግን በጣም ቆንጆ ልጅ ነው የወለድከው። እባክህ ሊሊን ነው ይመስለው። አያተ ሊሊን ከኛ ደብቃ አገባሃታ። ያችን ኮረዳ ማነች ሊሊ? ሊሊን አላገባትም እንዴ? ጋሽ በቄ ዝም ብለህ ቡናን ብጠጣ ነው የሚሻለው። አስረግጬ ነው የምነግርህ። ኢኝ ነው የማስበልህ። ዝም ብለህ ጠጣ። እሺ።
ሰላም።
ተዋውቁት፣ ትንሹ ልጄ ነው። ተዋውቁት ማለት ልጅ ነው። አባትህ ልጅ ሆኖ ሲጋራ እንደሚያጨስ ታውቅ ነበር? እንዴ ታውቃለህ? አተምረው የምታወራው አዎ አባትህ ነው የሰፈሩን ዱርዬ ሁላ አንድ ባንድ የከተበው።
ማ አባቴ?
አረቄያም ሴሰኛውን አባት። ኧረ አይባልም። አንተ እንደው የምታወራው ልጄ ፊት ለፊት እናገራለሁ፣ እናገራለሁ። ብድር በምድር፣ ብድር በምድር።
ሽንኩርት ስገዛ ከሾላ ገበያ ካልሆነ መግዛት።
በረሮ አስቸገረኝ ቤት ውስጥ በረሮ ምን በምን እንደማጠፋቸው ሁላ ግራ ገባኝ እኮ እንዳለ በረሮ በረሮ። እና ምን አልሽ ነበር?
ሽንኩርት ሾላ ገበያ ያለው ስለሚጣፍጠኝ ከዛ
አንዴ በረሮ ጥዬ ልምጣ።
እኔ በረሮ ትጠላለህ እንዴ?
ምን ላድርግ በእናትሽ፣ ወጥ ውስጥ አልቀረ፣ ቁም ሳጥን ውስጥ አልቀረ፣ ምን ውስጥ ያለ በቃ መረረኝ እኮ መጨረሻ።
እኔ እኮ በልጅነት አያቴ በረሮ እያሉ ነበር የሚጠሩት።
እየመንሽ ቀልጃለሽ እንዴ? ቀልጃ ቆይ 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 ቆይ። አንቺ ከእኔ ጋር ነሽ። አንቺ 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 ከእኔ ጋር ነሽ። አንቺ ከእኔ ጋር ነሽ። አንቺ ከእኔ ጋር ነሽ። God damn. እንደዚህ አንድ ባንድ ካልሆነ ማለት ነው አይሆንም።
በነገራችን ላይ ነገሮች ላይ ያለህ አቋም በጣም ደስ ይለኛል።
Thank you የኔ ቆንጆ፣ አመሰግናለሁ።
ቆይ ይቺን ወንዳ ወንድ ዛሬ ራት ጋብዤ ሴትነቷን ነው ማስታውሳት። የት ሆነ ነው? Hello፣ የቱ ጋ ነህ? ነይ ወደ ውስጥ ግቢ፣ ወደ ውስጥ ግቢ። ምን አይነቷ ነሽ በእናትሽ? እ ፈጣሪ አይንህ ነው በለኝ። አሃ ጀለስ እንዴት ነሽ? ብቻ ኧረ እጅሽን ወደዛ አድርጊልኝ እንዴ! ይህንን የመሰለ fancy restaurant ውስጥ ጋብዤሽ በማለት እንዴ ምን ታካብዳለህ? ይኬድልሃል። እሺ ከፈለክ። No, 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 no፣ እንደዛ ለማለት እኮ ፈልጌ አይደለም። ቆይ እሺ ተረጋጊ መጀመሪያ። እና ተላጣጣ እንዴ? አሁን እርቦኛል፣ ለሚበላ ነገር አምጣ በእናትህ። ወይኔ ፈጣሪ ታዘዘና እንዴ። ለእኔ steak ይሆነልኝ። እሺ ለእርሶስ? እርጥብ አምጣልኝ ለእኔ በእናትህ፣ special ይሁን ደግሞ። ኧረ ረጥበሽ ቅሪ። ይህንን የመሰለ ቤት ውስጥ እርጥብ ትያለሽ? አታፍሪ እንዴ? የኔ አይነቱን አምጣላት። እሺ የሚጠጣ ምን ላምጣ? ወይን ይሆንልን። አንዴ አሉ እኛን አትታዘዘንም እንዴ? ለማንኛውም ቦርዴ ይዘልኝና እቃውን ተለቅ አድርጎሽ ከቻልክ በጃምቦ አድርገው። እሺ እሺ እሺ፣ ዝም ዝም በይ። ወይን ለሁለታችንም ነው ያዘዝኩት። ቦርዴ ትላለች እንዴ?
ሙሉዬ፣ እሺ፣ እንዴት ነሽ? ሰላም ነው ወይ? እግዚአብሔር ይመስገን። ምንድን ነው በፀሐይ እንደዚህ የምትንከራተችው? እሺ ግቢ ልሸኝሽ። ግድ የለም ግድ የለም። ነይ። ይቺን አትግደርደሪ እባክሽ። ነይ። እሺ እሺ። ለአዲስ ዓመት የሚሆን ዕቃ ገዛዝቼ ይኸው ያው ሙልት ብሎ ጥሩ ነው። እዚህም እዛም ስዞር ጉልበቴንና ነዳጄን ፈጀው እንጂ ለነገሩ እግዚአብሔር ይመስገን ልጄ ውሎ ይግባልኝ። ይኸው ብር ይልካል፣ እናቱን ያሽከረክራል። የአንቺ ልጆች ይኸው ድንጋይ ያሞቁ። ቤቢዬ ሰላም ነው? አየሽ አይደል ልጅሽ?
ውይ ሰሌ፣ በጠዋት ዛሬ እዚህ ጋር ቁጭ አልክ?
አቺ ቅመም መጣሽ። እንዴት ነሽ? ስፈልግሽ።
ምንድን ነበር?
አሁን እንደ ዘመኑ ፍሪኮች drill ነገር አስቤያለሁ።
ኧረ ይህች ስራ አይደል ማዳመቅ አዳምቃለሁ።
አይ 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 አይ።
አይ ግርባ።
አይኖማ የማነሽ አይኖማ አይኖማ የማነሽ አይኖማ።
ጸዴ ጸዴ drill ነው። እንግዲህ viral ውጣ እንደምታውቁት ነው። ይማጀር ግን እንዴት ነው የሚለኝ ይመቻል።
አንተ አንድ ወዳጄ ምን የመሰለ መነጽር እንደገዛልኝ።
የታየኸው?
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 ጠረኑ ያስታውቃል። አንተ ምን ሆነህ ነው? አቤት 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 አቤት! ዛሬ ደግሞ ገበያም የለም።
የለም የለም እኮ የለም።
እንዴት ሆናችሁ?
እንዴት ዋልሽ እህቴ? ደህና ነሽ? አለን አለን።
አቤት እንደዚህ
ተካፈሉት። እሺ።
በወጣ ይተካ በወጣ ይተካ እናቴ።
ኪስሽ ይሙላ።
እኔ እናት ስንት ሰጠች?
ስንት ሰጠች?
አንተ አንድ ሰጠች።
አንተ ደግሞ በስራ ሰዓት እንደው ቀልድ ትወዳለህ። ስንት ሰጠች?
የምን ቀልድ ነው የምትወደው? አንተ አንድ ሰጠች።
ሰውዬ ዘንድሮም ለቀሽ ወይ ነው እንዴ? ስንት ነው የሰጠች? ተናገረው።
ለምን ጀመርክ እንዴ? ለአንተ አንድ ሽርር ያደረገችልህ።
ከኔ ጋር ጸብ ነው እንዴ የምትፈልገው? ሰውዬ ሰጠኛል አትሰጠኝም?
አንተ ኧረ ከዛሬ ጀምሮ ነገር ረብሽ አምጣው ብሬ።
ኧረ ለአንተ ጆሮ ግንድህን ለመዝለገልህ መሰለኝ።
ታርፋለህ። ይኸውልህ ስማኝ፣ የምታርፍ ከሆነ
አሁን ግማሹን ብር ታካፍል።
አምጣው ብሬን አምጣ።
አካፍለኝም።
አምጣ ብሬን።
ልጅቷ ሆስፒታል ትሄዳለች። ዶክተሩን ጋር ገብታ ዶክተር፣ ባሌ በጣም ስሜታዊ ነው፣ ትዕግስቱን መቆጣጠር አይችልም። ቤት ውስጥ ሁሌ ጭቅጭቅም ሆነ ጸብ በተነሳ ቁጥር ከቁጥጥር ውጭ ይሆናል። አንድ ቀን ይሄ ስሜታዊነቱ ገፋፍቶት አንድ ነገር እንዳያደርገኝ እፈራለሁ። ምን ላድርግ ትለዋለች። ዶክተሩም አዋቂ ነበርና እንደ ዘመኑ ዶክተሮች ሰገራና ሽንት ስጪ አላላትም። ነይ ተቀመጪ ይላትና ሁሌ ቤት ውስጥ ጸብ ሲነሳ ወይ ጭቅጭቅ ሲነሳ በአፍሽ ሙሉ ውሃ ትይዥና ትግሙጥሙጫለሽ፣ እንዳትውጪው እንዳትተፊው፣ ባልሽ እስኪወጣ ድረስ ወይንም ጭቅጭቁ እስኪበርድ እሱ እስኪረጋጋ ድረስ ትግሙጥሙጫለሽ ይላታል። እሺ ብላ ትሄዳለች እሷ። ከዛ በወሯ ትመጣለች ተመልሳ። Wow ዶክተር፣ የነገርከኝ ነገር በትክክል ሰርቷል። ቤታችን ሰላም ሆኗል። ባሌም ትዕግስቱን መቆጣጠር ችሏል። እኔም ህይወቴን በሰላም እየኖርኩ ነው። ግን አንድ ጥያቄ አለኝ። የባሌ ትዕግስት መቆጣጠርና ስሜታዊ መሆን ከኔ የአፍ መጉመጥመጥ ጋር ምንድን ነው የሚያገናኘው? እሱን ልትነግረኝ ትችላለህ ወይ ትለዋለች። ዶክተሩም ፈገግ ይልና አየሽ፣ ጨዋታው ያለው አንቺ አፍሽን በውሃ መጉመጥመጥሽ ጋር ሳይሆን በዛ ሂደት ላይ በአፍሽ ሙሉ የምትይዥው ውሃ አፍሽን እንድትዘጊ ይረዳሻል።
ያ ደግሞ ለባልሽ ከምትሰጪው አላስፈላጊ መልስና ጭቅጭቅ ይቆጥብሻል። ስለዚህ ባልሽም አይናደድም፣ ህይወታችሁም ሰላም ይሆናል አላት ይባላል። ምን ለማለት ነው? አፍ ላይ የመጣ ነገር በሙሉ አይወራም። አንዳንዴ በህይወታችን ስለነበሩ ጭቅጭቆችና ጸቦች ዝም በማለታችን ብቻ ከፊት ለፊታችን የሚመጡ ትልልቅ ጥፋቶችን አስወግደናል። አውቀንም ሆነ ባለማወቅ ማለት ነው። ስለዚህ እናንተም እንደዚህ አይነት ሁኔታ ውስጥ ስትገቡ ምላስ የምትባለው የሰውነት ክፍላችንን በማሳረፍ ህይወታችሁን ልታተርፉ ትችላላችሁ ማለት ነው። እንዲህ ብለህ አትስማኝ። ጸብ ውስጥ ስትሆን የምትናገረውን ነገር ምረጥ፣ የምታወሪውን ነገር ምረጭ። አንቺም ዝም ብለሽ በደመ ነፍስ አትጓዢ። ንቃቃታ።
ቼላ።
ወዬ።
የሰፈር ቶማስን አወቅከው?
ቶሚ ሸፈፈው እና እሱም ማያውቃል እንዴ? ትጠይቀኛለህ?
ቤቲን ለጠለጣት።
ለጠለጣት?
አ።
አይ ቶሚ።
ደበደባት። ለጠለጣት።
ደበደባት ነው እንዴ? እሱ ሴት ልጅ ስለመታው እንደሆነ መስሎህ እንዴ? እንዴት አንተ ዝም ትለዋለህ? አይተዋል ሲመታት።
አንተ አሁን እኔ መጠይቀን ስማ።
ሴት ልጅ ስለመታ ማንም ወንድ አይባልም።
አንተ ስማ እንዴ፣ እቤት ይኖራል አይኖርም?
ይኖራል። ሄደና አፍንጫው ላይ እንቁም።
እኔ እሄዳለሁ። እኔ እሱ ጋር ሄድለታለሁ። እኔ እቀጠቅጠዋለሁ። አንተ ልልክ ነው።
ልልክ ነው?
አ።
ምንም ልከኝ?
ልልክ ነው።
ማን?
አንተን የልጆች ዕቃና ኤሌክትሮኒክስ ገዝተህ ትመጣለህ።
ትላለህ እንዴ?
ለእሱ ነው እሄዳለሁ።
ቆይ አንተ ብዙ ስራ አለብኝ። ሰው
አንድ እድል ለምን አትሰጠኝም? ይኸውልህ እናንተ ጋር ገንዘብ አለ፣ እኔ ጋር ደግሞ ችሎታ አለ።
ስራ አለብኝ።
አንድ ላይ እኮ ብናደርገው ትልቅ አዋጭ ነገር ነው።
ልክ ነህ፣ ልክ ነህ። ስራ ስራ አለብኝ አልኩህ ወንድሜ።
ድምፅ አለኝ። በእናትህ አንዴ። እባክህ እሺ፣ አንድ እድል።
ምን አድርግ ነው የምትለኝ?
ይኸውልህ እኔ ጋር ድምፅ አለ፣ ችሎታ አለ፣ እናንተ ጋር ደግሞ ገንዘቡ አለ አይደለ? ስለዚህ አንድ ላይ ብናደርገው በጣም ነው የሚያዋጣው። በቃ ግጥም እጽፋለሁ፣ ዜማ እሰራለሁ። በዛ ላይ ድምጼ የጸዳ ነው፣ ምንም ችግር የለውም። በቃ።
ይኸውልህ ወንድሜ ብንሰራልህ እኮ ደስ ይለናል እኮ፣ ግን እኛ ጋር ብዙ አርቲስቶች አሉ ወረፋ ያዙ፣ እነ ጄሰን ድሮሎ አሉ፣ እነ 50 ሴንት ምናምን ብዙ አሉ። እና
እሺ አውቃለሁ ብዙ ስራ እንዳለባችሁ፣ ግን ከኔ የሚበልጥ ድምፅ ሊኖር አይችልም። በቃ አንድ እድል ብቻ ስጡኝ።
እስቲ ልስማሽ በል።
የዝግድ የዘግድ ማነው ስም ጠሪ? ታዳምጡኛላችሁ፣ ትሰሙኛላችሁ። በዛም በዛም አዞን አዞን።
ግን እንደምትወጂው ያውቃል?
አያውቅም።
ለምን አትናገሪም አንቺ?
ሳልፈራ እንድነግረው ፈልጌ ነው እንጂ ነግረው ነበር።
ደብዳቤ ምናምን አልጻፍሽም?
ኧረ አልጻፍኩም።
እንጻፍለት እንዴ?
ኧረ እባክህ እንዴት ብለህ ልትሰጠው?
እኔ አይደለም የምሰጠው፣ እንጻፍና አንቺ ትሰጪዋለሽ ስትሄጂ። እየነገርሽ ልጻፍ እኔ።
የምርህን?
አዎ፣ ኮሜዲያን እሸቱን የጻፈልኝ ትይዋለሽ። ምን ችግር አለው?
እሺ።
እሺ፣ ምን ብለን እንጻፍለት? መጀመሪያ ምንድን ነው የሚባለው?
በእምነት በል መጀመሪያ።
ከበእምነት ነው። ከቆንጅየዋ በእምነት ነው የምለው እኔ። ፍልቅልቋ ልጨምርበት?
እሺ፣ ቦታ እንዳያንስ።
እንዳያንስ። እሺ። ከቆንጅየዋ በእምነት በቃ ከቆንጅየዋ በእምነት። እሺ፣ ለ ብዬ ማን ነው ለ?
ለእዮብ።
ጉዳዩ ብዬ ምን ልበለው? ጉዳዩ።
እኔ እንደምወድህ ስለማታውቅ ይሄን ደብዳቤ ጻፍኩልህ በለው።
በጣም አሪፍ። እንደምወድህ ስለማታውቅ ይሄን ደብዳቤ ጻፍኩልህ። እሺ፣ አሁን ወደ ዝርዝሩ ስንገባ
እኔ
እኔ በእምነት ሰው ቢሆን
አብረን እንድንጫወት እፈልጋለሁ።
እና በቃ ካልደበረሽ ደግሞ ማለት ነው ልስምሽ ነው ጌታን፣ ግን እንዳይደብርሽ። እሺ ልጀምር ነው። ግንባርሽ፣ ግራ ጉንጭሽን፣ ቀኝ ጉንጭሽን፣ አንገትሽን፣ ከንፈርሽን።
እለፍ፣ እለፍ፣ እለፍ።
እለፉ።
እለፍ፣ እለፍ አንተ። እሺ፣ እለፍ፣ እለፍ።
እለፉ።
እለፍ። እሺ፣ እለፍ አንተ።
እለፉ እያልኩ አይደለም?
አሆ በል። ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ አባው ጃንዬ፣ አባው ጃንዬ፣ አባ
ምርጥ ሰው ነህ። ይመችህ አባቴ፣ ምርጥ ሰው ነህ። እለፍ።
ኧረ እሳት!
ተደወለ ተደወለ።
ምንድን ነው?
ኧረ ሚስቴ ናት፣ ሚስቴ ናት፣ ሚስቴ ናት። ወይዬ የኔ አውራጅ፣ የኔ የህይወቴ ውሃ ልክ፣ እንዳረጀ ቆርቆሮ ልብሽ ጠንካራ ነው፣ አትረሽኝም ቶሎ። የኔ የቆርቆሮ ፕላስተር። ኧረ wow በእናትሽ እመጣለሁ። ስሚኝማ ልመጣ ብዬ እኮ ወደ አንቺ የሆነ የሚታጠብ የስራ ልብስ ነበረኝና ታለቀልቅልኝ። በምንድን ነው የማጥበው? በሰናይ ነዋ መሆንሽ ነው። ሰናይ ደግሞ ማናት? አንቺ ጅል፣ ሰናይን አታውቂም እስካሁን? ሰናይ ነዋ አዲሱ ኦሞ።
ሳትዬ ብርቱካን የኔ ብርቱካን፣ ብርቱካን የኔ ብርቱካን፣ ብርቱካን የኔ ብርቱካን፣ ብርቱካን የኔ ብርቱካን፣ ብርቱካን የኔ።
ኢዳይሻሙና ኢዳይሻሙና።
እኔ እኮ ሳንቲም ይመቸኛል። እንደ እናትም እንደ አባትም ሆኖ ነው የሚንከባከበን።
በጣም በጣም በጣም።
እኔ የምልሽ ታታው፣ እኔ የምልሽ የሆነ actor ምናምን አለ ነሽ እንዴ?
ወዬ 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 ጀንት Actor።
እሺ ታዲያ ለምንድን ነው የፈለጋችሁኝ? ንገሩኝ እንጂ ምን ባይን ታወራላችሁ?
ያው ጋሽ ጠምጥም ዛሬ የፈለግነውት ልናመሰግኖት ነው።
አዎ Dad፣ ለምስጋና ነው። የምን ምስጋና? ምን አረኩና?
እዚህ ቤት ሲኖሩ ለእኔና ለእሷ በጣም ብዙ ነገር አድርገውልናል።
በጣም በጣም።
አብሶ እኔ ደግሞ የእርስዎን ውለታ ሳስበው
ይኸው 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 ይኸው፣ አቤል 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 አቤል፣ ተው ተው ተው፣
ከባስ በላይ ከባስ በላይ ነው።
እንዳታስመስል እንዳታስመስል፣ እያለቀስኩ ብለህ ልታስመስል ባልሆነ እኔ ማስመስል አልወድም። እንዳታስመስል፣ ዝም ብለህ አውራ።
ብቻ ያው እናመሰግናለን ለማለት እኔና መሽናሽ ወርቅ ይችን ጃኬት ገዝተንሎታል።
ምን አረኩና እንደው? አንጣ እንደው አያስፈልግም እኮ እንዴ! እኔ የአባትነት ግዴታዬን የተወጣሁት ግን ካላችሁ አይቀር ይሁን ይሁን ይሁን።
ኧረ እርስዎ ከዚህ በላይ ይገባዎታል።
ቆንጆ ቆንጆ ቆንጆ። ወደድከው? ለክረምቱ ብለን እኮ ነው። ያው ትንሽ ሰልባጅ ይመስላል ግን ይሁን። እንደው ስንት ተገዛ?
እንዴ Dad፣ ምን ያደርግልሃል እሱ?
አይ እኔ ያው እንደው ነገሩን ነው እንጂ። በሉ ልመርቃችሁ።
እሺ እሺ።
ተባረኩ፣ ውለዱ፣ ክበሩ።
አሜን። አሜን።
አንቺም ደግሞ እጅሽ ተስተካክሎ ባለሙያ ያርግሽ፣ ወጥሽ ይጣፍጥልሽ።
ኧረ አሜን።
ትልቁ ነገር ደግሞ እኔ አባታችሁን እንዳሰባችሁ በየገዳሙ ያሉ መነኮሳትንም አስቡ። እንግዲህ ደጋግሜ ነግሬያችኋለሁ። በሙታን ሳማር ቅዱስ ሚካኤል ገዳም ያሉ መነኮሳቶች ትልቅ ችግር ውስጥ እንደሆኑ እግዚአብሔር የተመሰገነ ይሁን፣ ምዕመኑ ድጋፍ እያደረገ ይገኛል። ድጋፉ ከዚህ በበለጠ መቀጠል አለበት። ይሄን አስተላልፉ፣ እናንተም ድጋፍ አድርጉ።
እሺ ጋሽ ጥምጥም እናደርጋለን።
ግን ያው ለጓደኞች እንድነግራቸው ስንት እንደተገዛች ትነግረኛለህ?